በሶሮ 01 ምርጫ ክልል በግንብቹ 04 ምርጫ ጣቢያ የ1 ዓመት ሕፃን ታቅፋ ድምፅ በመስጣት ላይ ያገኘናት ወይዘሮ አባይነሽ ጡሜቦ ያለ ምንም መዘናጋት ማለዳ በመነሳት ድምጿን በመስጣቷ ደስተኛ መሆኗን ተናግራለች።
ደስታዬ ነው የተሰማኝ እና ለእኔ የሚለውን ልመርጥ ነው በጠዋቱ ተነስቼ ከነ ልጄ የመጣሁት።
ሌላኛው በዚህ ምርጫ ጣቢያ ለመጀመሪያ ጊዜ በመምረጥ መሳተፏን የገለጸችልን ወጣት ብፁዓን ታደሳ የአንድ ድምፅ ዋጋን በተገቢው በመገንዘብ በጠዋት ድምፅ መስጣቷን ጠቁማለች።
አንድ ድምጽ ዋጋ ስላላት ያቺ አንድ ድምጽ ዋጋ መኖሯን አስቀድሜ ከሚዲያዎችም ከተለያዩ መረጃዎችም ስለተገነዘብኩኝ ያንን መሰረት በማድረግ መጥቼ ያው ድምጼን ለመስጠት ዝግጁ ሆኜ እዚህ እንደምታየኝ ነው።
በምርጫ ክልሉ በመራጭነትና በተመራጭነት የተሳተፉት የሰራተኛና ማህበራዊ ጉዳዮች ሚኒስቴር ሚኒስትር ዶክተር ኤርጎጌ ተስፋዬ በዚሁ ምርጫ ክልል ግንብቹ 04 ምርጫ ጣቢያ በመገኘት ድምጽ ሰጥተዋል።
እንግዲህ ይህ ስድስተኛው ሀገራዊ ምርጫ ከሌሎች ምርጫዎች ሁሉ ታሪካዊ ምርጫ ነው። በለውጥ ሂደት ውስጥ ኢትዮጵያ የምትገኝበትና ትልቅ ምዕራፍ ላይ ያለን ስለሆነ ወደ ትልቅ ምዕራፍ የሚያሸጋግረን ስለሆነ ታሪካዊ ያደርገዋል። እንግዲህ የሀገር ግንባታ ላይ ትልቅ አስተዋጽኦ ያለው ሰላማዊና ዲሞክራሲያዊ ምርጫ ተካሂዶ ህዝቦች በድምጻቸው የራሳቸውን መንግስት መመስረት ሲችሉ ነውና ይህ የዲሞክራሲያዊ ስርዓትን ለማስረጽ በሀገራችን ፈርቀዳጅ የሆነ የምርጫ ሂደት ነው ብዬ ነው
ሚኒስትሩ አክሎም ዲሞክራሲያዊ መብትን ተጠቅሞ መምረጥ እንደሚያኮራም ጠቁመዋል። ለመራጭነት ብቁ የሚያደርገውን ካርድ ወስዶ እስካሁን ያልመረጠው ህዝብም ድምፅ ዋጋ እንዳላት ተረድቶ ድምፁን እንዲሰጥም ሚኒስትሯ መልእክት አስተላልፈዋል።
ካርድ የወሰድን ድምጻችንን በምንሰጥበት ጊዜ ነው ወደ ዲሞክራሲያዊ ስርዓት ሀገራችንን ልናሻግር የምንችለው፣ ሀገርም ልንገነባ የምንችለው። ህዝቦች በድምጻቸው ምክንያት ስልጣን የህዝብ እንደሆነ የሚያረጋግጡበት ስለሆነ ካርድ የወሰዱት ሁሉ በነቂስ ወጥተው ድምጻቸውን ዋጋ ያለው እንዲያደርጉ ጥሪዬንም በዚሁ አጋጣሚ ማቅረብ እፈልጋለሁ።
ሚኒስትሯ አክሎም ኢትዮጵያ አሸናፊ በምትሆንበት ስድስተኛው ሀገር አቀፍ ምርጫ ዜጎች በሰላማዊ መንገድ ድምፅ መስጣታቸው የሀገርን የወደፊት ተስፋ ያሳየ ነው ብለዋል።
እዚህም እንደምናየው ሰው ሁሉም የዜግነት ኃላፊነቱን ሊወጣ ከጧት ጀምሮ በነቂስ በመውጣት የበኩሉን አስተዋጽኦ እያደረገ ነው። ሰላሙን ጠብቆ ሰልፉን እንደምታዩት በጣም disciplined በሆነ ስርዓት በጠበቀ መልኩ ነው እየተካሄደ ያለው። ይህም የሚያሳየው ለሀገር ግንባታ የተወሰነ አካል ብቻ ሳይሆን ሁሉም ተፎካካሪ ፓርቲ እጩዎችም እንደዚሁም ደግሞ አባላት፣ ደጋፊዎችም የሁሉም የእርስ በርስ መተሳሰርና መግባባት ሲኖር እንደሆነ የሚያመለክት ነው።
ኢትዮጵያን እናልብሳት በሚልም የአረንጓዴ አሻራ የማኖር ስርዓትንም ሚኒስትሩ አኑሮ ህዝቡ በአረንጓዴ ልማት ችግኝ ተከላ አሻራውን እንዲያኖርም መልእክት አስተላልፈዋል።